አድማጮች ተመልሰናል። እንግዲህ አዋሽ ስፔሻል ጋር ነው ያላችሁት። ከጠዋት 2 ሰዓት ጀምሮ እስካሁን የተከታተላችሁን ስላለ እናመሰግናለን። ይሄን ፕሮግራም ስፖንሰር ያደረገላችሁ አሸዋ ቴክኖሎጂ ነው። እንግዲህ አሸዋ ቴክኖሎጂ የመጀመሪያው በሀገራችን በቴክኖሎጂ ዘርፍ አክሲዮን እየሸጠና ማህበረሰቡን እዚህ ወርቃማ እድል ተጠቃሚ እያደረገ የሚገኘው አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። እንግዲህ አሁን ላይ አክሲዮን እየሸጡ ነው። ስለሆነም ባሉ ጥቂት ቀናቶች ውስጥ ይግዙ፣ እድሉን ይጠቀሙ እንላለን። ለበለጠ መረጃ በ0944 07 0860 ወይም በ0976 005100 ላይ ይደውሉ። አድራሻ መገናኛ የካ ክፍለ ከተማ አጠገብ እንገናኛለን። እንግዲህ የስፖንሰራችንን መልእክት ሰምተን እንመለስ።
አንድነት ኃይል ነው። ስንደራጅ፣ ለአንድ ዓላማ ስንቆም እናሸንፋለን። ያለነው በቴክኖሎጂ ዘመን ነው። በውጭው ዓለም እንደ ሲሊከን ቫሊ፣ አሊባባና አማዞን ያሉ የቴክኖሎጂ ድርጅቶች በአጭር ጊዜ ከፍተኛ ታሪክ እየሰሩ ነው። እኛም በውጭ ሀገር በተማሩና በሰሩ ባለሙያዎች ተደራጅተን በስራ ላይ ነን። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር እንባላለን። ለሀገራችን ወሳኝ የ e-commerce ና የ e-learning ቴክኖሎጂ እድል እየፈጠርን ነው። እርሶም ተጋብዘዋል። ከፍተኛ እድገት የሚያመጣ ጠንካራ፣ አስተማማኝ የቴክኖሎጂ ዘርፍ ላይ በመሰማራት ገንዘቡን ያባዙ፣ የተሻለ ቦታ ላይ ያውሉ። አክሲዮኖች እየተሸጡ ነው። የአንድ አክሲዮን ዋጋ 2500 ብር ነው። ዝቅተኛው መግዛት የሚቻለው አራት አክሲዮን ሲሆን ከፍተኛው ደግሞ 8000 ነው። ከ10 ሺህ ብር እስከ 20 ሚሊዮን ብር ኢንቨስት በማድረግ የዚህ ድርጅት ባለቤት ይሁኑ። ለበለጠ መረጃ ቢሮአችን መገናኛ የካ ክፍለ ከተማ አጠገብ፣ ስልክ 0944 07 0860 ወይም 0976 00 51 00 ላይ ይደውሉ።
አዋሽ ባንክ ባዘጋጀው በአዋሽ ይቆጥቡ፣ ይቀበሉ፣ ይሸለሙ መርሃ ግብር ሲቆጥቡ፣ ሲመነዝሩ፣ ከውጭ የተላከሎትን ገንዘብ ሲቀበሉ፣ ለስራ የሚሆኑትን አይሱዙ መኪና እንዲሁም ፈልሰስ የሚሉበትን የአውቶሞቢል መኪና ተሸላሚ ይሆናሉ። በተጨማሪም ላፕቶፖች፣ flat screen ቲቪዎች፣ smart ስልኮች እርሶን ይጠብቃሉ። በአዋሽ ይቆጥቡ፣ ይቀበሉ፣ ይሸለሙ። አዋሽ ባንክ።
እሺ ሰላም አድማጮች ተመልሰናል። እንግዲህ እንኳን በሰላም መጣ።
እንኳን በሰላም ቆያችሁኝ። ያው እንግዲህ ዛሬ ለተሰንበት ስለሆነ መንገዱም ክፍት ነው። በጣም ሽር ብዬ ነው የመጣሁት። በ10 በስንት ደቂቃ ነው የፈጀብኝ? ግን አንዳንዴ ደግሞ ስታስቢው ሰዓቱ ይፈጥናልና ከሩቅ ቦታ ነው የመጣሁት ለማለት ነው። እንግዲህ
እኛ መንገድ ተዘግቶብን ነው የመጣ ነው by the way።
ምናልባት እኔ በ convoy መጥቼ ነው።
No፣ ጠዋት መንገድ ተዘግቶ ነበር ለስፖርተኞች ወይ አሮ ነው ለምን እንደተዘጋተው፣ ግን መንገድ ተዘግቶብን ነበር። በእግሬ ነው በጣም ረጅም መንገድ የመጣሁት። እንግዲህ ህይወት እንዲህ ነች። ለአንዳንዶቹ መንገድ ይዘጋ። Okay፣ እያማረርኩ አይደለም ሰሉዬ፣ እያማረርሽ አይደለም፣ ተሳስቼ ነው። ግን ጠዋት መንገድ ተዘግቶ ነበረ። እንግዲህ ባለፈው ሳምንት ስለ ፌሚኒዝም ወይም ደግሞ ስለ ሴትነት፣ ማህበረሰብ ላይ ሴት ሲባል የሚሰጠው ስም፣ ለሴት የሚሰጡ መብቶች ወደ ማህበረሰብ ሲመጣ ሴትን ራሱ የማሰሪያ መንገድ አድርገን እንጠቀምበታለን ብለን አውርተናል። ከዛ ባለፈም ስለ relationship እና relationship ወይም ግንኙነቶችን እንዴት መንፈሳዊነት የሚያድግበት ምክንያት እናደርገዋለን። ከዛ በፊት ከመግባታችን እና relationship ውስጥ ሆነን እንኳን consider ልናደርጋቸው የሚገባ point ኦች ምንድን ነው የሚለውን ነገር አውርተን ነበር። እና አንድ አድማጫችን በጣም እስካሁን ያወራችሁት ነገር ideal የሆነ ነገር ነው ወይም ደግሞ ምን የሚለውን ነገር አውርታችኋል እና እንዴት የሚባለውን ነገር መሬት የወረደ ወይም ደግሞ ground ላይ ያለ practice ኡ ምን ይመስላል ባለን ጥያቄ መሰረት ተመልሰናል። እና relationship መሬት ላይ ሲወርድ ምን ይመስላል?
ከባድ ጥያቄ ነው በእርግጥ፣ ምክንያቱም የምናውቀውን እውቀት በተግባር ላይ መዋል፣ ወደ መሬት ማውረድ በራሱ በጣም ፈታኝ ነገር ስለሆነ ለዛ ነው ብዙም failure የምናየው ማለት ነው። የብዙዎች ህይወት በሚጠበቅባቸው ስታንዳርድ ልክ ወይ ፈጣሪ ባስቀመጠው ስታንዳርድ ልክ ወይ ማህበረሰቡ ባስቀመጠው ወይም ደግሞ ትክክለኛ ተብሎ በተፈረጀው መስመር እንዳይሄዱ እንቅፋት የሚሆነባቸው ነገር ወደ መሬት የማውረድ የእውቀት፣ የማስተዋል፣ የጥበብ እና የ capacity ችግር ስላለ ነው ወይም ደግሞ ጉድለት ስላለ ነው ብዬ አምናለሁኝ። ባለፈው ምን ብለን ስናወራ ነበር? እንደዚህ መሆን አለበት፣ እንደዚህ መደረግ አለበት፣ ይሄ ቢሆን ብለናል። Practice የምናደርገው እንግዲህ ባለፈውም ስንናገር የሰው ልጅ ልማዳዊ ፍጥረት ነው ብለናል። የሰው ልጅ የሚያደርገው የለመደውን ነው። ለዛ ነው ጠቢቡ ሰለሞን ሲናገር ልጅን በሚሄድበት መንገድ ምራው ይላል። ማለት በእንግሊዝኛው "Train your child in the way he should go" ነው። ከዛ ምን ይላል? በሸመገለ ጊዜ፣ ባደገ ጊዜ ከዚያ ፈቀቅ አይልም ይላል። ለምን? በተመራበት train ነው የሚለው። Train ማለት ማሰልጠን ነው። ሌላም ቦታ እንደዚሁ ሄደሽ ስታነቢ መጽሐፍ ቅዱስ ላይ፣ እኔ ያው እንግዲህ የመንፈሳዊም ነገር ስለሆነ አንዳንድ የምናወራው፣ ምን ይላል? ፈጣሪን ለመምሰል ራስን አስለምድ ይላል። እንግዲህ ሰው ፈጣሪን ቢመስል የፈጣሪ ባህሪ፣ የፈጣሪ አድራጎቱ በሙሉ በሰው ዘንድ ተቀባይነት ያለው ነው። ለሕሊናም የማይጎረብጥ፣ ተመችቶሽ አብረሽ ልትኖሪ የምትችይው ነው በአብዛኛው። ስለዚህ ሰውን የፈጣሪን ባህሪ ራሱን train እንዲያደርግ ቅዱሳት መጽሐፍት የሚያዙ ከሆነ የሰው ልጅ የሚንቀሳቀሰው የሚኖረውም train በማድረግ በልምምድ መሆኑን እንረዳለን። ስለዚህ ተግባራዊ የምናደርገው ያወቅነውን የተረዳነውን ተግባራዊ እያደረግን ወይም እየተለማመድን ስንሄድ ነው እንጂ በአንድ ጊዜ የሚመጣ አይደለም። ለምሳሌ እኔ አንቺን ወዳለሁ ካልኩኝ አንቺን መውደዴን ላሳይበት የምችልባቸው ትክክለኛ መንገዶች አሉ። ለምሳሌ care አደርጋለሁ። ስለዚህ care ማድረግ በራሱ ልምምድ ይጠይቃል። ያ ማለት day to day I have to be committed ያንን ነገር ለማድረግ። ስለዚህ training ነው። እንደውም በጣም የሚገርም ነገር እዚህ ጋር ባነብ ደስ ይለኛል። ያው እንግዲህ መንፈሳዊ element ስላለው የምናወራው ነገር አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ቅድም የተናገርኩትን ነው። እግዚአብሔርን ለመምሰል ግን ራስን አስለምድ፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እርሱን ግን መምሰል አሁንና ለሚመጣው ዓለም ሕይወት ተስፋ አለው፣ ለነገር ሁሉ ይጠቅማል ብሎ ይናገራል። አሁን ሁለት ነገር ነው እዚህም ያለው፣ ሰውነትን ማስለመድ የሚል ነገር አለ። ለምሳሌ ስፖርተኞችን ውሰጃቸው። ስፖርተኞች ራሳቸውን ያስለምዳሉ። ሰውነታቸው የሚመጣውን pressure እንዲቋቋም ወይም የሚጠበቅባቸውን ኃላፊነት እንዲወጡ እንዲችል ያደርጋሉ። ያን የሚያደርጉት በምንድን ነው? በመለማመድ ነው፣ ራሳቸውን በማስለመድ ነው። ስለዚህ እኔ በ relationship ውስጥ የሚሆን በየትኛውም የህይወት ዘይቤያችን ውስጥ ራሳችንን ማለማመድ መቻል አለብን። የምናውቀውን፣ የተናገርነውን፣ የምናስበውን ነገር በ practice ለመግለጥ ከኛ የሚጠየቀውን commitment ና መሰጠት employ ማድረግ መቻል አለብን። ካለበለዚያ አሁን ባለፈው አድማጫችን ሲናገር ብዙ ሰው ያውቃል። ለምሳሌ ሚስቱን እወዳለሁ እያለም ይደበድባል ብሏል። ስለዚህ መደብደብም ልማድ ነው፣ ተለማምዶት ነው ወይ የሆነ የተበላሸ አስተሳሰብ አለው በዛ አቅጣጫ፣ ሴት ልጅ ካልተደበደበች ወይ የሆነ ነገር ካላደረገ ልትገዛ አትችልም የሚል የተሳሳተ አመለካከት አለው፣ ወይም ደግሞ የለመደበት ነው። ስለዚህ ያንን ልማዱን መግታት ከቻለ ሚስቴን ወዳታለሁ የሚለውን ፍቅር የሚመጥን ህይወት ዘይቤ መግለጥ ይችላል ማለት ነው። በዚህ አይነት መልኩ ነው መሆን ያለበት። ስለዚህ አሁን እኔ ዝም ብዬ ስመለከተው ያለብን ችግር የመለማመድም ችግር ብቻ ሳይሆን ሶስት ነገር ነው ያለብን ችግር። የመጀመሪያው እውቀትን ማጣት ነው ችግር ያለብን። ሁለተኛው ያወቅነውን መረዳት ችግር አለብን ወይም ማስተዋል የሚባል። ሶስተኛው ነገር ደግሞ የተረዳነውን ነገር ተግባራዊ የማድረግ ጥበብ ይጎለናል ብዙ ጊዜ። ጠቢቡ ሰለሞን እኔ በጣም ከምወዳቸውና ከማደንቃቸው የእስራኤል ነገስታት መካከል አንዱ ነው። እንግዲህ በሻያ መጽሐፍ ላይ የእሱን ታሪክ ማግኘት ትችላላችሁ። እንዲሁም ደግሞ ያው ቅዱሳት መጽሐፍቶችም አሉ፣ በተለይ ከእስራኤል ጋር በተገናኘ ማለት ነው። እና የሚገርመው ነገር እንደዚህ ይላል ምሳሌ፣ proverb ወይም ደግሞ በአብዛኛው እንግዲህ እሱ የሚናገራቸው ነገሮች ምሳሌ ንግግሮች ስለሆኑ፣ አዎ፣ እንደዚህ ይላል። ምሳሌ 1 ክፍል ላይ 24ኛው ምዕራፍ ላይ እንደዚህ ይላል፣ ቤት በጥበብ ይሰራል፣ በማስተዋልም ይጸናል፣ በእውቀት ከከበረውና ካማረው ሀብት ሁሉ ጓዳዎች ይሞላሉ ይላል። ጠቢብ ሰው ብርቱ ነው፣ አዋቂም ሰው ኃይሉን ያበዛል ይላል። አሁን እሱ ሲናገር ቤት በጥበብ ይሰራል ነው ያለው። እንግዲህ ስለ ቤት ሲያወራ ስለ engineering እና ስለ mechanics እያወራ አይመስለኝም። እኔ ምናልባት ሊሆን ይችላል፣ ቤትም በጥበብ ነው የሚሰራው፣ የራሱ የሆነ ጥበብ አለው። እዚህ ግን ቤት ብሎ የሚያወራው ምንድን ነው? በአጠቃላይ የትዳርን አካባቢ ያለውን ነገር፣ relationship ጋር ያለውን ነገር፣ አብዛኛው የሰውን ሕይወት ላይ ያጠነጠነ ነው። ስለዚህ ቤት የሚሰራው በጥበብ ነው ይላል። በማስተዋል ይጸናል ይላል፣ ወይም ደግሞ ይመሰረታል። በእውቀት ከከበረውና ካማረው ነገር ሁሉ ይሞላል ይላል። ይህንን ወደ ትዳር እንውሰደው። ብዙ ጊዜ ስለ ትዳር ስናስብ ምንድን ነው የሚመጣው? የትዳር የሚሰራው function የሚያደርገው በፍቅር ነው ብለን እናስባለን፣ ወይም በፋይናንስ ነው ብለን ልናስብ እንችላለን፣ ወይም የሆነ ሊያግባባን የሚችል ነገር ስላለ ነው ብለን እናስብ እንችላለን። እነዚህ ሁሉ እንዳለ ሆነው ዋናው ነገር ግን እዚህ የሚነግረን ትዳር function የሚያደርገው፣ relationship function የሚያደርገው እውቀት ካለን፣ እውቀት ማለት information ስለዛ ጉዳይ፣ ሁለተኛ ያንን information comprehend ካደረግነው፣ ከተረዳነው፣ ሶስተኛ የተረዳነው apply ማድረግ ስንችል ነው።
Yeah፣ ከሱ በፊት ግን ቅድም በጣም የሚገርም ሀሳብ አንስተሃል። ፈጣሪን ለመምሰል ወይም ደግሞ እሱን ለመምሰል practice አድርጎ ወይም ልምምድ አድርጎ ነው። በጣም ብዙ ጊዜ ፈጣሪን ለመምሰል ልምምድ አድርጎ ስንል የተስፋው መጽሐፍ ላይ ይመስለኛል፣ የሞት ጥቁር ወተት ላይ ፈጣሪ ራሱን ለማየት መስታወት እንዲሆነው የሰው ልጅን ሰራ ይላል። ራሱን ለማየት ነው የሰው ልጅን የሰራው፣ መስታወት እንድንሆነው ነው። ግን ምን አይነት መስታወት ነው? በየጊዜው ትጠርገዋለህ ነው ወይ? ጌትነትህን በምን ሸፍነዋል ነው? ሁሉም መስታወት ትክክለኛ ነገሩን አያሳይም። ውስጥ ያለውን ጌትነት የሸፈንበት experience አለን ወይም ድርጊት አለን ወይም ቅድም እንዳልነው የሰው ልጅ የሚሰራው በልምድ ነው። የቅናት ልምድ አለን፣ የመስረቅ ልምድ አለን፣ የመቀየም ልምድ አለን፣ ሰው የመጉዳት ልምድ አለን። በጣም ብዙዎቻችን ደግሞ የሆነን ሰው ጥሎ የመራመድ ልምድ አለን እና እሱ ትክክለኛ መስታወት አንሆንም ይሄን ሁሉ ልምድ ይዘን፣ ምክንያቱም መስታወቱን ጥራቱን የሚጋርድ ልምድ ነው ይሄ ሁሉ ነገር። እና ፈጣሪን ለመሆን ልምድ ላይ መሄድ ወይም ደግሞ መለማመድ የሚባለው ነገር ትክክለኛ መስታወት እንድትሆነው የምታጠራበት ተግባር አለ ማለት ነው። ምክንያቱም መጀመሪያ የሰው ልጅ ሰራ ነው እንጂ ሴትና ወንድን ሰራ የሚባል ነገር እኮ የለም አይደል? የሰው ልጅ ሰራ፣ then ከወንድ ሴት መጣች፣ የሰው ልጅ ነው ስትል የተሰራውና ይሄ ፈጣሪ የሰራው ነገር እኛ መስታወት እንድንሆነው ከሆነ ምን አይነት ነጸብራቅ እየሰጠው ነው? በየጊዜው እንዴት ነው ራስን እያነጻህ ያለው ነው? ምክንያቱም ቅድም እንዳልኩት ክፋት የሚባለውን ነገር በሰራን ቁጥር መስታወታችንን ጥራቱን የሚጋርድ ነገር እናደርጋለን። ስለዚህ ጌትነትን አናሳይም ማለት ነው። ሰው እኛን ሲያይን ክፋት ነው የሚታየው። እኛ በጣም ብዙዎቻችን ሰው የሰራውን ስራ አይደለም የምናየው፣ የሰራው ስራ ሰውየው ይመስለናል እና መስታወቱ ተጋርዷል፣ ጌትነቱ ተጋርዷል። እና የመጀመሪያው ነገር ከሱ ተፈጥሯችን በጣም ብዙዎቻችን ርቀናል ነው። ሁለተኛው ነገርና በጣም ብዙ ወደ መሬት ወርዶ አሁን ቅድም እንዳልከው ከመሙላታችን በፊት፣ ቤቱ ከመሰራቱ በፊት፣ የቤቱን ጥበብ ከማድረጋችን በፊት፣ ቅድም እንዳልከው በጣም ብዙዎቻችን እውቀቱ የለንም እና ትልቁ እውቀት ፈጣሪ እኛን የሰራን ለመስታወትነት ነው። ራሱን እንድናሳየው፣ ጌትነት እንድናሳይ ነው። ትልቁ ነገር ያ እንዲወጣ ነው። በየትኛውም ሳይንስ ውሰዱት፣ በየትኛውም እምነት ውሰዱት፣ ግን ውስጣችን ጌትነት አለ። የሰው ልጅ የሰራውን ስራ ብቻ አይደለም። ትልቁ እውቀት እዛ ላይ ይመስለኛል። እኔ ፈጣሪ ውስጤ ሊኖር የፈቀደ ትልቅ ፍጥረት ነኝ ብሎ ዋጋ መናገር። ከዚህ በፊት እንዲያውም ስለ ራስ ዋጋ እያወራን ነበርና በጣም ብዙዎቻችን የራሳችንን ዋጋ ለማካካስ ነው relationship ውስጥ የምንገባውና እንደ ማህበረሰብ የተሰራ ሴትና ወንድ የተባለ ነገር አለ። እንደ አፈጣጠራችን ደግሞ ሰው የሆንበት በጣም ብርቅዬ ውስጣችን ጌትነት የሚኖርበት ሰውነት አለና የመጀመሪያው ነገር እውቀቱ የት ላይ ነው የሚጀምረው? ቅድም እንዳልኩ መስታወቱ ላይ መጀመር ያለበት ይመስለኛል። መስታወቱ ላይ ከጀመረ ወደ ማህበረሰብ ሴትና ወንድ ተብሎ ተከፋፍሎ የተሰጠ ማንነት ትልቅ ለውጥ ያመጣል ብዬ ስለማላስብ ማለት ነው። ግን ቅድም እንዳልከው እውቀት የለም፣ ሁለተኛው ነገር መረዳት የለም፣ ከዛ ሶስተኛው መሬት ላይ የማውረድ ችግር አለና ቤቱን በሶስቱ ነገር ከመስራታችን በፊት፣ ቤት ከመሰራቱ በፊት እኮ መሰረቱ መታየት አለበት አይደለ? መሰረቱ ደግሞ መስታወት ልንሆን የተፈጠርን ፍጥረቶች ነን እና ወደ መሰረቱ እንዴት ነው የምንሄደው? በጣም ብዙ ጊዜ አድማጫችንም እንዳለን ከመሰረቱ ስለራቅን መሰለኝ ይሄ ሀሳብ በጣም ideal የሆነው፣ ከተግባር የወጣ የሚመስለው ከመሰረቱ የራቅን ስለመሰለኝ ነውና ወደ መሰረቱ መጀመሪያ እንዴት ነው የምንመለሰው?
እንግዲህ የቤተሰብ ወይም የትዳር መሰረቱ ወንድ እና ሴቶች ናቸው። ሁለቱ አንድ ላይ ነው። ስለዚህ መጀመሪያ ራስን መስራት ያስፈልጋል። የተሰራ ማንነት፣ የተሰራ ሙሉ የሆነ ማንነት እዛ ሲገባ ያንኛውን ትዳር ወይም relationship ኡን function እንዲያደርግ ያስችለዋል ማለት ነው። ወይም ደግሞ አቅም አያጣም። ለምሳሌ ላስረዳሽ። መኪና እና አንቺ አዲስ መኪና ገዛሽ።
መኪናዋን በጣም ነው የምትወጃት። አንድ፣ መኪናዋን የምትነጅበት እውቀት የለሽም እንበል። ሁለተኛ፣ መኪናዋ እንዴት function የምታደርግ እንደምትችል አታቂም። ሶስተኛ፣ ለመኪናዋ ነዳጅ የላትም እንበል እና መኪናዋን አንቺ ሰው ስለሆንሽ ብቻ፣ ገብተሽ መቀመጥ ስለቻልሽ ብቻ run አታደርጊያትም። እጅ ስላለሽ ብቻ አትንቀሳቀስም። ሲቀጥል መኪናዋን ስለወደድሻት ብቻ እንዴት ወድሻለሁ ምናምን እያልሻት አትንቀሳቀስም። ምክንያቱም ለመኪና የሚያስፈልገው ነገር የለሽም። ሲቀጥል መኪናዋ ደግሞ ነዳጅ እንደሚያስፈልጋት አታቂም። ስለዚህ ይሄ ሁሉ ባለበት በራስ ላይ invest ካላደረግሽ መኪናዋ አንቺ ጋር ብትመጣ ምንድን ነው function አድርጋ የሚጠበቅባትን ኃላፊነት እንድትወጣ፣ የተሰራችበትን potential ሏን እንድታሳይ አይፈቅድም። ስለዚህ መጀመሪያ ራስ ላይ መስራት መቻል አለብን፣ የትዳርን ጋሪ ወይ የትዳርን መኪና ለማሽከርከር ከመሞከራችን በፊት ማለት ነው። ስለዚህ foundation ኑ መሰራት ያለበት በግል ነው። ቅድም አንድ ነገር ተናግረሻል። ብዙ ሰዎች sense of inadequacy ስላለባቸው ነው relationship ውስጥ የሚገቡት፣ የሙይኝ ልሙላሽ አይነት ነገር ማለት ነው። ያ በጣም ከባድ ነገር ነው። ስለዚህ የሰው ልጅ የሚለማመደው የሚያውቀውንና የተረዳውን ነገር ነው በተግባር እያደረገ የሚሄደው። ስለዚህ መጀመሪያ ላይ ራሱን በእውቀት መገንባት መቻል አለበት። መሰረቱን እሱ ላይ ነው መስራት ያለበት። የተለማመዳቸው ክፉ ነገሮች የመጡት ከምንም አይደለም። አንድ፣ ከማህበረሰቡ ካገኘው እውቀት፣ ከአካባቢው ካገኘው እውቀት ያንን እየተለማመደ እየተለማመደ መጥቶ አሁን በእሱ ላይ እንደ መስታወት የሚንጸባረቀው ነገር የፈጣሪ ወይም የጌትነት ሳይሆን የወደቀ ማንነት፣ የማህበረሰቡ የማይቀበለው፣ በሕግም የተከለከለ ነገር ነው እያደረገ ያለው። ስለዚህ መጀመሪያ ራሳችንን ላይ invest እናድርግ፣ ራሳችንን እንስራ። ሰው ልጅ የሚጠፋ እውቀት ከማጣቱ የተነሳ ነው፣ ምንም ነገር አይደለም። የሁሉም ingredient እሱ ስለሆነ ማለት ነው። ስለዚህ practical የሆነውን ህይወት እንዳንኖር እንቅፋት የሆነብን የመጀመሪያው ነገር እውቀት ስለሆነ፣ ሁለተኛው ደግሞ ለመለማመድ የሚያስችል የአቅምም deficiency ስላለብን እነዚህን ሁለቱን ማስታረቅ መቻል አለብን። ግን መጀመሪያ ያለብን ከእውቀቱ ነው። ባለፈውም አድማጫችን ሲናገር የምታወሩን ነገር ጥሩ ነው ብሏል። ያንን የምናወራበት አላማ አለን። የምናወራው ሰዎች ሲያውቁ ነው ለመተግበር የሚነሳሱት። ከዛ በደጋገሙት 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 ቁጥር habit እየሆነባቸው ሄድና በህይወታቸው እየተገለጠ እየተገለጠ ይሄዳል። እንግዲህ ፈጣሪ መምሰል ራስን አስለምድ ከተባለ ሚስትህን መውደድ ራስን አስለምድ፣ ለሚስትህ care ማድረግ፣ እሷም ላንተ። Okay። ስለዚህ እውቀት ነው። እውቀት በጣም important ነገር ነው። ለምሳሌ አንድ ምሳሌ ላንሳልሽ። ምናልባት ከዚህ ሀሳብ ጋር ተስማሚ አትስማሚ እንደሆነ አላቅም። የድሮ እናቶች ራሳቸው ላይ invest ያደርጋሉ። Invest የሚያደርጉት እንዴት ነው? ቤታቸው ውስጥ የሚጠበቅባቸውን ኃላፊነት ለመወጣት፣ ልጆቻቸውን ለማሳደግ ቢያንስ ቢያንስ ቤት ያለው ሙያ በደንብ ጠንቅቀው ማወቅ መቻል አለባቸው ከወንዱ በላይ። ስለዚህ እናታቸውም ያንን ነገር እንድታቅ ወይም ደግሞ እንዲረዱ የማድረግ ኃላፊነት ስላለባቸው ገና 7 8 ዓመት እያሉ የቤት ስራ መስራት ይጀምራሉ። ሁሉን ነገር ባለሙያ ሆነው ነው የሚወጡት። ምክንያቱም የሚፈለገው ባለሙያ ነው። ያው እንግዲህ መልኩን ይስጠኝ እንጂ ሙያው እስከ ጎረቤት እንደሚባለው ነገር አይደለም። እና አሁን በዚህ ዘመን ላይ ያለውን trend ስንመለከት ደግሞ እኔ ያጋጠመኝ ነው በትክክል፣ አንድም ባለትዳር እየነገረኝ ነውና ባለቤቴ እኔ ጋ ስትመጣ ምንም አይነት ነገር መስራት አትችልም ማለት ነው። Totally ለራሷ እንኳን ሰርታ መብላት አትችልም። She was around ምናልባት 23 22 የነበረች ልጅ ናት አለ እና በጣም ግራ ገባኝ። እኔ ያደግኩት አስተዳደጌ በጣም በድሃ ቤተሰብ ነው። ከ brother ኦቼ ከጓደኞች ጋር ተሰብስበን በየተራ እየሰራን እየጋገርን ነው የኖርነው እና እኔ ራሴ ላይ invest አድርጌ ስለነበረ እኔ ነኝ ያንን ነገር ሳከናውን የነበረው ሰራተኛ መቅጠር እስከምንችልበት ድረስ አለ። እና አንዳንዶቹ ለምን አትፈታትም ሁሉ ያሉኝ አሉ። ያው ይገባሻል እና አስተሳሰቡ ከዛ አይ እኔ አልፈታትም፣ ለዚህ ብዬ እንዴት እፈታታለሁ፣ ግን አስለምዳታለሁ አልኳት። አስለመድኳት አስለመድኳት አለ። ግን still አሁንም ተመሳሳይ ነገር ነው ያለው። ስለዚህ አለ ብዙዎቹ ትዳሮች አንዳንዴ በእንዲህ አይነት ትናንሽ ነገሮች በራሳችን ላይ invest ባለማድረጋችን የተነሳ የሚጣረሱ የሚፈርሱበትም ደረጃ የመድረስ እድል አላቸው ይላል። እና ምን ለማለት ፈልጌ ነው ይሄንን ያነሳሁት? ባለፈው ስናነሳ ሴቷን በተፈጥሮ incline የምታደርገው nurturer ናት ብለናል። ቢያንስ ለ family ው ለቤተሰቡ የመጀመሪያ ኃላፊነት የሚጣልባት እሷ ናት ከወንዱ በላይ ማለት ነው። ስለዚህ እሷ ራሷ ላይ invest ማድረግ መቻል አለባት። እሷ ራሷ ላይ ያንን invest ካላደረገች፣ ካልሰራችው፣ እውቀቱ ከሌላት፣ ያንን እውቀቱን የተረዳች ካልሆነ፣ ያንን ደግሞ practice እያደረገች በጥበብ እየሰራች ካልኖረች በስተቀር የሆነ time ላይ ምን ያደርጋል? Stuck ያደርጋል። ምክንያቱም የምንኖረው ህይወት መቀጠል መቻል አለበት አይደለ? ቢያንስ ለባሏ እንኳን ሰርታ አታበላም ቢባል፣ ራሱ ሰርቶ ይብላ ቢባል እንኳን ልጆች አሉ። ልጆች ደግሞ የመጀመሪያ ኃላፊነት የሚጣለው እናት ላይ ነው። እናትነት nurturer አሳዳጊ ስለሆነ በተፈጥሮም ማለት ነው። እንግዲህ ስሙንም define ማድረግ ይቻላል። ስለዚህ ከወንዱ በላይ የሚጠበቅባት ኃላፊነት ስለሆነ እዛ ላይ እሷ ቢያንስ አንዱ ምሳሌ ነው አሁን እያነሳው ያሉት፣ እዛ ላይ more equip ሆና እሷ መገኘት መቻል አለባት። አሁን አንዳንዶቹ ይላሉ well እንግዲህ እሱም equip መሆን አለበት ይላሉ። አይ ጥሩ ነው፣ እሱም equip መሆን አለበት። የመጀመሪያ ግን እሷ ላይ ነው የኃላፊነት የሚጣለው። ስለዚህ የኃላፊነት እሷ ላይ ከተጣለ ደግሞ መጀመሪያ መዘጋጀት ያለባት እሷ ናት። አይ ሰራተኛ ይቀጥራሉ ይላል። እንዴ ሰራተኛዋ ሴት አይደለች እንዴ? እሷ ያችኛዋ ተለምዳ ይህንኛው ለምን አይሆንም ብዬ እኔ እጠይቃለሁ ብዙ ጊዜ። እና ምን ለማለት ነው ወደዛ የሚሄደው ብዙ ጊዜ በዚህ ዘመን ማለት ነው፣ በነገራችን ላይ በዚህ ዘመን ላይ በጣም በርካታ ሴቶች ይህንን ኃላፊነት እየዘነጉ ነው ያሉት። ለልጆቻቸው ሲል ቢያንስ ቢያንስ ራሳቸው ላይ በእንዲህ አይነት ነገር invest ማድረግ አለባቸው። በትምህርት ብቻ አይደለም፣ ራሳቸውን ስራ ይዘው ለማሳደግም ብቻ አይደለም መሆን ያለበት። ይሄ ነገር በሌለበት በጣም ብዙ ትዳሮች እየፈረሱ ስለሆነ ነው አሁን የምነግርሽ። እኔ አሁን አንዳንዶቹ ይሄ አይ የፌሚኒስትን ሀሳብ የሚጋፋ ነው ሊሉኝ ይችላሉ። Negative ሆኜ አይደለም፣ ግን ከተፈጥሯችን አንጻር more effective ከምንሆንበት ነገር አንጻር ትዳርን function ለማድረግ ከሚሆኑ ነገሮች አንዱ ይህንን ማድረግ መቻል አለብን። ይህ አንዱ ብቻ ነው፣ ግን ሌሎች ነገሮችም አሉ። በእውቀት መስራት ያለብን ነገር ብዙ ነገሮች አሉ። ለምሳሌ ተግባቦት።
ቆይ፣ ወደ ሌሎች ከመሄዳችን በፊት ግን እዚህ ላይ ያለውን ኃላፊነት እናውራ።
እንደማትስማሚ አውቄያለሁ።
አለመስማማት ሳይሆን
ፊትሽን እያየሁት ነው። እሺ።
Literally አለመስማማት አይደለም። ባለፈውም አንድ አድማጫችን ብሎን ነበር። ትዳር ሊፈታ ሲል ቻዩ ነው የምትባለው። ለልጆችሽ ብለሽ ቻዩ፣ ችግር ካለ ለልጆችሽ ብለሽ ቻዩ ነው የምትባለው። ቻዩ ሲሏት ጉበጭ እያሏት ነው። አያውቁም። መቻል by the way ያጎብጣል። መቻል በጣም መጥፎ ነገር ነው በህይወት፣ especially በትዳር ውስጥ የማይሰራው በጣም ትልቁ ነገር መቻቻል የሚባለው ነገር ነው። መቻቻል አይሰራም። ይቅር መባባልና መቀባበል የሚባለው point ላይ መድረስ አለበት። መቻል ምን መሰለ፣ ስካሩን ትችላለች ወይም አለመቻሏን ይችላል፣ ንጭንጯን ይችላል፣ ከሌላ ሰው መሄዱን ትችላለች። ይቻቻሉ ይቻቻሉና በጣም ሲያጎብጣቸው መነሳት ይጀምራሉ። እና ጎብጦ ወይ መሬት ላይ ደርሶ የተነሳ ሰው እንደምን ነው እስከ ዛሬ ዝም ብለሽ አልነበር እንደ መባል ይጀምራል። እና መቻቻል የሚባለው ነገር ላይ እኔ አልስማማም። መርሳትና መቀበል በጣም ትልቅ ነገር ነው። የሴት ልጅ ኃላፊነት ነው። Of course ተፈጥሮ የሰጠን ነገር አለ። ማርገዝና ማማጥ then መውለድ ትችላለች። አርግዛ አምጣ ህይወት ነው የምትወልደው። ስለዚህ ሴት ልጅ ተፈጥሮዋ ከሆነ ህጻን ልጅ ወይም የሰው ሰውን በሆዷ ይዛ እንድታምጥ ያስገደዳት ወይም የተሰጣት ጸጋ መውለድ ከሆነ፣ ወንድ ልጅ ደግሞ በሰውኛ አምጦ ሊወልደው የሚገባ ሌላ ጥበብ ይኖራል ማለት ነው። ሴት ልጅ ስትወልድ እኮ ሁሌ የምታርሳት ወይ እናቷ ወይ የሆነ ሰው ነው። እናቷ ልታረሳት የማትችልበት ሁኔታ ሊኖር ይችላል። እናቷ በህይወት የሌለች ሴት ልትኖር ትችላለች። ተፈጥሮ ወይም ደግሞ ሰው ሰራሽ ምክንያት ሊኖር ይችላል እዛ ላይ የማትደርስበት። ተፈጥሮ የሰጠቻት ግዴታ አለ፣ አምጣ ህይወት እንድትሰጥ። አምጣ ህይወት እንድትሰጥ የተፈጥሮ ከሆነ ደግሞ ወንዱ ልጅ አምጦ ሊማረው የሚገባ ሰው ሰራሽ skill ሊኖረው ይገባል ነው። ለምሳሌ በጣም simple example ልንገርህ። የሀበሻ ወንድ መውደድ አያውቅበትም ተብሎ ከውጭ ወንዶች ጋር ይወዳደራል እና የሚወዳደረው በቃላት ደረጃ ነው። እወድሻለሁ የሚባለውን ቃል ላለማውጣት። በጣም ብዙ ጊዜ የምትሄድ ከሆነ ደግሞ በጣም ብዙ ወንድ እወድሻለሁ ማለት ይፈራል። Like ያን ቃል ላለማለት በጣም ብዙ ጊዜ ይሄዳሉ። ግን የሀበሻ ወንዶች ብቻ አይደለም። ወንድ ልጅ በስሜት available ሊሆን አይገባም ተብሎ ስለሚታሰብ ነው። አንተ ወንድ አይደለ እንዲ አታልቅስ ተብሎ ነው ያደገው። ስለዚህ ስሜት መግለጽ ምናልባት መሸነፍ፣ ስሜት መግለጽ ምናልባት ደግሞ የ vulnerability ቶሎ መታየት፣ ነገሮችን አቅምህን ይሄ ስስ ብልትህን ማሳየት ተብሎ ስለሚታሰብ እወድሻለሁ የሚባል ነገር አያውቁም ይባላል። በጣም ብዙ ወንዶችም ላይ ያለ ነገር ስለሆነ ማለት ነው። ጓደኝነት ላይ እንዲህ ብላ ትሄዳለች። Like እወድሻለሁ አይልም፣ okay ይሄ ነገር ያደርጋል ብላ compensate አድርጋ ትሄድና ትዳር ላይ ይገባሉ። አሁንም እወድሻለሁ አይልም፣ okay በሆነ ነገር compensate ታደርገዋለች። Then እሱ ደግሞ ምን ይላል መሰለ፣ ሴት ልጅ እኮ ወይ ይሄ የሚመታትን ወንድ ትወዳለች የሚባል simple አባባል ከሆነ ቦታ ለቅሞ ያመጣና እወድሻለሁ የሚባለውን ነገር በቃላት ስለማያሳያት እንደሚወዳት የሚያሳየው በመቅናት ሊሆን ይችላል። እና በጣም ብዙ ጊዜ ታች ላይ መሬት ላይ የወረደ ትንንሽ ነገሮችን መፍታት ስለሚያቅተን እንሄድ እንሄድና እወድሃለሁ ወይም እወድሻለሁ ቃላቱ ይጠፋል። Then ያን ይቀበሉታል። መቻል የሚባለው ነገር ማለት ነው። እየተቻለ እየተቻለ ሲሄድ እዛ ላይ ይደርሳል። እና skill ኡ ላይ ከመምጣታችን በፊት ትንንሽ ነገሮችን ለምሳሌ የምር በቀላሉ እወድሻለሁ የሚከብዳቸው ወንዶች በአካባቢ ታውቃለህ?
እንግዲህ ያው ቤት ውስጥ ነው አብዛኛው ነገር እኮ የሚደረገው። ግን ያጋጠሙኝ ነገሮች አሉ። በዚህ እወድሻለሁም አልወድሽም ግልጽ ያልሆነልኝ ነገር አለ። ወይ romantic አይደለም፣ flower አይገዛልኝም፣ እንዲህ አያደርግልኝም፣ እንዲህ አያደርግልኝም እና ቢያንስ በቃሉ እንኳን ቢነግረኝ እኮ እኔ የማረግለትን ያህል እሱ እየሆነ አይደለም እና ስለዚህ የሆነ discomfort ውስጥ ገብቻለሁ ያለችኝ ሴት ነበረች የሆነ ጊዜ። እና እንዳልሽው አልተለመደም እና ነው የሚመስለኝ እኔ ትልቁ ችግር አሁንም እያወራን ያለ ነው ስለዚህ ለመለማመድ ስለሆነ አልተለመደም። ግን እኔ ቅድም አንድ ካነሳሽው ነገር ጋር ልሂድ። መቻል የሚባልና መቻቻል የሚባል ነገር እኔ በግሌ balance ኡን ካልሳተ ድረስ ጥሩ ነው ብዬ አስባለሁ። ምክንያቱም እያንዳንዱ ሰው defect አለው። ግን ሁሌም ቢሆን ይኸውልሽ right kind of knowledge ካለሽ right kind of life መኖር ትችያለሽ። የትክክለኛ ህይወት ዋናው ነገር ትክክለኛ እውቀት ማግኘት ላይ ነው። ቅድም ያልሽው ሁሉም ለቃቅሞ ከየስፍራው ከሚያገኘው ያንን የህይወት ዘይቤ አድርጎ እየኖረ ትዳር ውስጥ ያልተሰራ ሆኖ በገባ ቁጥር የሚያመጣው mess ነው። ስለዚህ ቻይኝ እንቻቻል አይነት ነገር ነው። አይተሽ ከሆነ በጣም ነገረኛ የሆነች ሴት ካለች ወይም ደግሞ በጣም ተናጋሪ ኃይለኛ የሆነች ሴት ካለች ጭምት ያለ ጸጥ ያለውን ነው የምትወስደው የምታገባው፣ ብዙ ጊዜ የሚታየው ማለት ነው። ወንዱም ደግሞ ኃይለኛ ከሆነ እንደው ዝም ያለች እንደው የምችለኝ አይነት ነገር ነው የሚለው። ይሄ ማለት የእኛ ራሳችንን mess ለማካካስና የሆነ ራሳችንን የሆነ ምንድን ነው የሚባለው like pain killer የሆነ ነገር ሰጥተን ህሊናችንን አሳርፈን ለመኖር የምናደርገው ጥረት ነው። ከባድ ነው ያ ነገር። ስለዚህ መጀመሪያ ነገር እውቀታችንን እናስተካከል። ለምሳሌ ሴት ልጅ አሁን ስለ ፍቅር ስናነሳ መጽሐፍት ምን ይላሉ? ባል ሚስቱን ይውደድ፣ ሚስትም ለባሏ ትገዛ ይላል። እንግዲህ ያው ባሪያቱን ማለት አይደለም፣ እሱን ወደዛ አትውሰዱብኝ። ባል ሚስቱን ይውደድ ከተባለ ሁለት ነገር ነው። አንድ በተግባር አንድ በቃል ነው። እኔ ሴት ልጅ word ኦችን አትሰማም፣ experience ነው የምታደርገው። ለዛ ነው ሁል ጊዜ ከባሏ positive የሆነ energetic የሆነ positive energy ሊሰጣት የሚችል ነገር ትፈልጋለች። Okay፣ ለዛ ነው ሴት በመስማት ወንድ በማየት የሚባለው በሌላም በሌላም ነገር ላይ ማለት ነው። ስለዚህ "I love you" እወድሻለሁ ብሎ ሲናገር እሷ የተናገረውን ቃል analyze አይደለም የምታደርገው፣ feel ነው የምታደርገው። ስለዚህ ለሴት ልጅ የሚነገረው ነገር በተለይ close ከሆነ በጣም ከምታምነው ከምትወደው ሰው በጣም powerful ነው። ህይወቷን ሁሉ energy ዋን ሁሉ ያድሳል፣ ውስጡ ሰውነቷን ሁሉ ያድሳል። እና ለዛ ነው እኔ ሁል ጊዜ አንድ የተማርኩት በህይወት የምን ነው መሰለኝ፣ ለሴት ልጅ never negative word አትስጥ፣ አትናገር። ባለፈውም ተናግረናል። Multiply አድርጋ አባዝታ ትመልስልሃለች። ስለዚህ feel ስለሚያደርጉት መነገር ያለባቸው ነገር positive ነው። ይሄንን ነገር እናውቃለን ወይ? ቢያንስ ቢያንስ እንደው ተዩ። አሁን አንድ ሰው እወድሻለሁ ብሎ አልተናገረም የሚል አይነት quarrel ውስጥ ለመግባት ያደረሰ ለምንድን ነው? በቃ natural ተደርጎ የተወሰደ የሆነ establish የተደረገ norm፣ establish የተደረገ እውቀት አለ። ስለዚህ እሱን ነገር correct ማድረግ መቻል አለብን። ሴት ልጅ ባሏ በድርጊት ከሚገልጠው በላይ የሚነግረው ነገር የሚናገረው ነገር ውስጧን ያስደስታታል። ከዛ ደግሞ በተግባር ሲገለጥ ደግሞ she knows። ስለዚህ ሰዎች እንዴት ነው የማያውቁትን ነገር የሚለማመዱት? የማያውቁትን ነገር እኔ አላቅም፣ በቃ normal life ነው የምኖረው፣ እሷም ትኖራለች፣ እኔም እኖራለሁ። በቃ እኔም የራሴ ችግር አለብኝ፣ ችግሬን ትሸከማለች፣ እሷም እችላለሁ ምናምን። ማህበረሰቡ ሴትን ቻይ የሚሉ ለምን እንደሆነ ታውቂያለሽ? ሴት ልጅ በተፈጥሮ ቻይ ናት ተብሎ ስለሚታሰብ ያለውን burden በሙሉ እሷ ላይ ይጭናሉ። ለምን ይሄንኛው አይስተካከልም የሚል አመለካከትም የሰረጸባቸው ይመስለኛል። አንዳንድ ጊዜ ግን የወንዱ failure ን ሴቷ ላይ መጫን አያስፈልግም። ወንዱ እየጠጣ ሴቷን ቻይ፣ ወንዱ እየደበደበ ሴቷን ቻይ ምን ማለት ነው ይሄ? ሲጀመር እኮ ትክክለኛ ያልሆነ ሞራል በሞራልም በምንም ሊደገፍ የማይችልን የህይወት ዘይቤ ተቀበይ እንደማለት ነው እኮ። ስለዚህ ለምሳሌ እኔ ባልጠጣ ደስ አይልሽም? ባለቤትሽ ሆኜ ባልሰክርሽ?
እሱን ነው የምልህ። ከእሱ በፊት ይሄ አለማወቅ ሳይሆን አለመቀበል ነው የሚመስለኝ። ላለመቀበል መፍቀድ። ለምሳሌ የቤት ራስ ወንድ ነው አይደል? ወንድ ነው የቤት ራስ ብለህ ተቀብለህ አንገቷ ሴት ነች የሚለውን ከረሳ ክደኸው ነው ማለት ነው።
አንገት ብቻ አይደለችም፣ ከአንገት በታች ናት።
ማለት የፈለግኩት ምንድን ነው፣ like የምታዞረው እሷ ነች ማለት ነው። ራሱን የምታዞረው እሷ ነች። እየዞረ የሚያየው ራሱ ነው። ሁለቱ እኮ like በጣም ትልቅ መሰረት ሊሆን የሚገባ ነገር ነው። የቤት ራስ ወንድ ነው፣ አንገቱ ሴት ነች ማለት ነው። የምታዞረው፣ ነገሮችን የምታሳየው ግን አንገቱን እንረሳለን። ራስ ማለት የሚገዛ ብሎ ተቀብሏል። የምታዞረው አንገቱ ነች አይባልም። አንዳንድ በጣም ብዙ ሰዎች ራሳቸውን ላለመጠቀም የአንገት ሸክም ይሆናሉ አይደለ? አንገት በቃ ተሸክሞ ይዞራል፣ ጭንቅላታቸውን አይጠቀሙም አይነት እና እሱ ነገር መካድ ነው፣ አለመቀበል አይመስለኝም። ራስ ነው የሚባለውን ነገር ማያቅ ኢትዮጵያ ያለ ብዬ አላስብም። ወንድ ልጅ የቤት ራስ ነው የሚባለውን ነገር ራስ ከሆነ ግን ሴት ልጅ አንገቱ ነች የምታዞረው
ነገሮች እንደ ካልተወጣስ?
በሌላ ነገር ተቀብሎታል ማለት ነው። የሚወጣው እኮ at least ሴት ልጅ አንገት እንደሆነች አብሮ ከተቀበለ ነው።
እሱ ጥሩ ነው፣ እሱ ትክክል ነው። ነገር ግን ራስነትን ኃላፊነት ካልተወጣ ራስ ነው የሚለውን ነገር ለመቀበል ይከብዳል። ለምን በጣም አሁን ወንድ ለምሳሌ ራስ ነው ከተባለ ለራስነት የሚሆን እውቀት ያስፈልገዋል፣ ለራስነት የሚሆን expert ያስፈልገዋል። ያንን ደግሞ apply እያደረገ የኖረ የተለማመደው ነገር መኖር መቻል አለበት ግዴታ ማለት ነው። ስለዚህ እኔ ባል ስሆን ራስነትን ኃላፊነትን ማልወጣ ከሆነ ሰዎች እያወቁ ባልየው defective የሆነ ባህሪ እያሳየ በጣም የ leadership quality ወርዶ እያለ እንዴት አድርገው ነው ያንን ነገር ሊቀበሉት የሚችሉት? ይሄ ነው መጀመሪያ ነገር ማስተካከል መቻል ያለብን። ራሳችን ላይ invest ስናደርግ ኃላፊነትን መወጣት አለብን። እኔ ባለፈው ነግሬሻለሁ። አንድ ሰው የባንክ ማናጀር ወይ የአንድ የ organization ዋና ስራ አስኪያጅ ለመሆን፣ ሰራተኛ ለመሆን ራሱ ላይ invest ያደርጋል ያንን lead ለማድረግ። Marriage እኮ ከዛ በላይ ነው። የመጀመሪያው the earliest በጣም ancient የሚባለው institution እሱ ነው። ሁሉም ሰውም engage የሚያደርግበት፣ ሁሉም ሰው ማለት ነው በአብዛኛው የሚገባበት ይሄ ነው። ስለዚህ እዚህ ላይ ራሳችንን invest ሳናደርግ defective የሆነ ወይም ደግሞ ከሚጠበቀው ስታንዳርድ በታች ሆነን ስንገኝ ለእኛ የተሰጠንን ስፍራ ዝቅ አድርገው ቢያዩ ሰዎች አይገርመኝም። ለምሳሌ ሴት አንገት ናት ተብላለች። ሴት፣ ይቅርታ፣ አንገት ስትሆን ራስን የምታሽከረክረው ናት ብላለች። በእርግጥ አንገት እንዲያሽከረክር የሚያደርገው በራስ ፈቃድ ነው፣ እናውቃለን ይህንን ነገር። ነገር ግን አንገት የአንገትነትን ኃላፊነት የማይወጣ ከሆነ፣ ድርቅ ያለ ከሆነ፣ የማይዟዟር ከሆነ፣ ለዚህኛው የሚመጣውን message የማያደርግ ከሆነ still ኃላፊነቱን ስላልተወጣ deserve የሚያደርገውን ነገር አያገኝም ማለት ነው። በዛው እነዚህ ነገሮች በመሀል ግጭት፣ quarrel ይፈጥራሉ። ስለዚህ messed up ይሆናል ማለት ነው ያለው ነገር። ስለዚህ መጀመሪያ ነገር ስታንዳርዶቹን ከማስቀመጣችን በፊት ወይም ደግሞ ለዚህ ሰው ይሄ አልደረሰለትም ወይ ይሄ ነገር ተፈጥሯል፣ ይሄ ችግር መጥቷል ከማለታችን በፊት እኛ ያንን በማህበረሰቡም ይሁን በቅዱሳት መጽሐፍ በፈጣሪም ይሁን የተሰጠንን ያንን ኃላፊነት ለመወጣት ምን ያህል ራሳችን ላይ invest አድርገናል የሚለውን ነገር መጠየቅ መቻል አለብን። ምን ያህል እናውቃለን? ወንድ ልጅ ለምሳሌ ሚስቱን መምራት አለበት ከተባለ፣ direction ማሳየት አለበት ከተባለ direction ማሳየት አለበት። Direction ማሳየት የማይችል ከሆነ፣ direction ለማሳየት ብቁ የማይሆን ከሆነ ባያገባ ይሻላል። ይሄ ነው እኮ ያለው። ለምሳሌ ዘፍጥረት ላይ አንድ ሰው ሲያስተምር እንደዚህ አለ ስለ relationship። ሴቷ ከመምጣቷ በፊት ወንዱ አምስት ነገር ነበረው አለ። አንደኛው ስራ ነው አለ። ስለዚህ ሴቷ ከመምጣቷ በፊት ወይም ደግሞ ከማግባቱ በፊት ቢያንስ ወንድ የሚባለው ሰው ስራ ሊኖረው ይገባል የሚል አይነት አስተምሮ አስተማረ። ያ ማለት ምን ማለት ነው? ስታንዳርዱ ይሄ ነው። ስለዚህ ስራ ከሌለ ወንድ ሆነ በተለይ ትዳር የሚባለውን ነገር አታስበው ማለት ነው። ስለዚህ ለባልነት አንደኛው criteria ያ ከሆነ ባልነት የሚባሉትን ሌሎች ኃላፊነቶች ለመወጣት በራሱ ላይ invest ማድረግ መቻል አለባት። ሴቷን በራሷ ላይ invest ማድረግ አለባት። ከዚያ በኋላ invest የተደረገ ነገር መሀል ላይ ሲመጣ destruction አይደለም የሚፈጥረው፣ beauty ነው የሚፈጥረው። ለዛ ነው ለምሳሌ ስልክሽን ስጨኝ እስቲ አንዴ እንበልና ይሄ ውሃ እዚህ ድረስ አለው እንበል፣ ብርጭቆ ነው ብለን እናስብ። ይሄንኛው ጎደሎ ነው፣ ይሄንኛው ሙሉ ነው እና ሁለቱ ተጋቡ። ምንድን ነው የሚያስበው? ይሄ ይችኛዋ ጎደሎ ስለሆነች ይሄንኛው ሊሞላኝ ይችላል ያለብኝን ጎደሎ ብላ ነው። ስለዚህ ሙላኝ አለችው፣ ሞላት አደለ? ይሄንኛው ማለት ነው ሞላት። ስለዚህ ይሄ ግማሽ ሆነ፣ ይሄንኛው ሙሉ ሆነ። እንዴ ኧረ ይሄንኛው ይላል ሙይኝ ይላል። ስለዚህ አንደኛው ሲያጎደል አንደኛው ሲሞላ ነው የሚኖረው። ሁለቱስ በራሳቸው ላይ invest አድርገው as a single person ሙሉ ሆኖ ቢመጡ በተቻለ መጠን ማለት ነው። በእርግጥ ትዳሩ ስትገቢ ልትሰሪ ነው የምትገቢው፣ ተሰርተሽም አይደለም entirely የምትገቢው። ግን ቢያንስ ቢያንስ minimum የሆነ ነገር ተዘጋጅተው ቢመጡ ሁለቱ ሙሉ ከሆኑ ምንድን ነው የሚሆነው? እዚህ ጋር ስሞላ overflow ነው የሚሆነው። ስለዚህ like ምን ማለት መሰለሽ፣ relationship ወይ ትዳር ማለት በተጋገረ ኬክ ላይ ክሬም እንደ መቀባት ነው። ሌላ ምንም ነገር አይደለም። ለማሳመር ነው ያለውን ነገር ማለት ነው እንጂ የተለየ ነገር ለመፍጠር አይደለም እዛ ውስጥ የምንገባው።
ያ ከእሱ ጋር ተያይዞ ቅድም እንዳልከው እንግዲህ አንድ ወንድ ከማግባቱ በፊት ስራ ብለሃል አለ፣ የሚሰጠው criteria አለ ከመግባታቸው በፊት። ይሄ አሁን ሀገራችን ላይ በጣም እንዲያውም ትልቁ አስቸጋሪ ነገር የምለው ነገር ሊያስተዳድራት ይገባል፣ የራሱ የሚለው ነገር ሊኖረው ይገባል። ግን ከወንድና ከሴት የሚጠበቀው ነገር ደግሞ አንዳንዴ pressure ነው።
ለወንድም ለሴትም ማለት ነው። ወንድ ልጅ የግድ ወደ ትዳር ለመግባት ብር ሊኖረው ይገባል። አሁን ባለንበት ዘመን ምን ያህል ብር ነው ያለው? ብር ከሌለው በጣም ብዙ ወንዶች pressure ላይ ስለሚወድቁ፣ በጣም ትልቅ ትግል ስለሚሆንባቸው ነው። በጣም ብዙ ሴቶች ደግሞ የ financial freedom ኡን ወይም ደግሞ የ financial ኡን ድጋፍ ለማግኘት ወደ ትዳር ይገባሉና ለእኔ ይሄ ልክ አይደለም። አሁን ማህበረሰቡ ላይ እየተሰጠ ያለው pressure ማለት ነው። እንግዲህ አድማጮቻችን ከአዋሽ ስፔሻል ጋር ነው ያላችሁት። አዋሽ ስፔሻልን እያዳመጣችሁ ነው። የዚህ ሰዓት ስፖንሰራችን አሸዋ ቴክኖሎጂ ነው። ይህን ፕሮግራም ስፖንሰር ስላደረጋችሁልን እናመሰግናለን። በዚህ ፕሮግራም ላይ መሳተፍ ለምትፈልጉ አድማጮቻችን 0115 54 33 16 ወይም ደግሞ 0115 54 33 19 ወይም ደግሞ በአጭር የጽሁፍ መልእክት 6804 ላይ ብታደርሱን ከእናንተ ወደ እናንተ እንመለሳለን። ምክንያቱም ይሄ ፕሮግራም በአድማጮች request ስለሆነ የመጣው ማለት ነው። እና በጣም ብዙ ጊዜ የማየው ይሄ pressure አለ፣ ለወንድ ልጅ የሚሰጠው pressure፣ ትዳር ውስጥ ለመግባት የግድ ብር መያዝ አለበት፣ like የሆነ amount of ብር ማለት ነው። እና የግድ በብር ብቻ እኮ አይደለም ሊደግፋት የሚገባው። ከዚህ በፊት እንዳልነው like ከመግባቱ በፊት አምስት ነገሮችን እያወራን ነበር። Last ፕሮግራም ላይ አውርተናል አይደል? Spirituality ላይ ምን ላይ ነው ያለችው እሷ፣ ራሷን የምትደግፍበት መጠን ምንድን ነው ነው በጣም ትልቁ ነገር። እናቴ ሁሌም ትለኛለች፣ ምንም ቢሆን ምንም ትዳር ውስጥ ከመግባትሽ በፊት ብር ላይ ያለሽን ነገር አንቺ ነው። ምን ያህል ብር ይዘሻል አይደለም፣ ስለ ብር ያላችሁ አመለካከት ምንድን ነው የሚመስለው ነው። ብዙ ጊዜ ስለ ብር ያለው አመለካከት አይደለም ወንድ ልጅ የሚለካው። ምናልባት እንደ ሴት እሱ ትልቅ ድጋፍ እናገኛለን። ስለ ብር ያለን አመለካከት የምታይበት ጊዜ ታገኛለህ። ወንድ ሲባል ግን nope፣ ብር መያዝ አለበት መጀመሪያ ትዳር ውስጥ ለመግባት፣ ሊያስተዳድራት ይገባል። በእርግጥ ግን asset ብር ብቻ አይደለም። አመለካከት asset ነው። ስለ ራሱ ያለው ነገር asset ነው። ምን ያህል ማደግ ይፈልጋል asset ነው። በህይወት ጎል አለው ወይ asset ነው። እና እንደ ማህበረሰብ ወንድ ሆኖ ባለትዳር ለመሆን ወይም ባል ለመሆን የተሰጠው ነገር ትልቅ pressure ነው ብዬ አስባለሁ። ይሄን advantage
እንደ ማህበረሰብ ነው ወይ ነው? አሁን ቆይ፣ ያነሳሽው በጣም ጥሩ ሀሳብ ነው። ለምንድን ነው ለምሳሌ ወንዱ financial equip እንዲሆን የሚጠበቅበት? ይህ ማለት በማህበረሰብም ይሁን እንደው በቅዱሳት መጽሐፍትም ተመሳሳይ ነገር ነው ያለው። ባለፈውም ብለናል፣ ሴት በተፈጥሮ ተቀባይ ናት፣ ስትሰጥ ግን አስውባ ነው የሚል ነገር ተናግረሻል ካልተሳሳትኩ። ሴት ልጅ በተፈጥሮ ይሄ ነገር ካለ ወንዱ የሚሰጠው ነገር ያስፈልጋል የሚል scenario ውስጥ እንገባለን ማለት ነው። ስለዚህ ወንዱ የሚሰጠው ነገር ያስፈልጋል ካልን አንዱ ደግሞ ሊሰጠው የሚገባው ነገር ቤተሰቡ ሊያስተዳድር የሚችልበት ፋይናንስ ሊኖረው ይገባል ማለት ነው። አሁን ሴቷ አይኑራት የሚል እምነት የለኝም እኔ በግሌ። ይሄ ትክክል አይደለም። አሁን ሁሌ የሚያስቸግረን extreme ነው፣ ጽንፍ መውጣት ነው። ወንዱ ግን primarily ኃላፊነት አለበት ነው፣ ኃላፊነት አለበት። ለምን? ወንዱ ምንድን ነው? Father ነው። Father ማለት ባለፈው ስንናገር ምንጭና sustainer ነው ብለናል። ምንጭም ነው፣ ያንንም ነገር sustain የሚያደርግ ነው። ስለዚህ sustain ማድረግ ካለበት source የሚሆን ነገር ያስፈልገዋል ማለት ነው፣ እንደ አባት ማለት ነው። አለበለዚያ አባት የሚለውን እንቀይረውና ለሴቷ ሰጥተን ሴቷን አባት ወንዱን እናት እናድርገውና እንግዲህ ምናልባት ከተፈጥሯቸው ጋር ቢጋጭም ይህንን እናስኪደው ማለት ነው። በዚህ አይነት አቅጣጫ ምን አድማጭ አለ? ስለዚህ አባት የሚለው ለወንዱ እስከተሰጠው ድረስ ከአባት definition ጋር compatible በሆነ መልኩ መሄድ መቻል አለበት ማለት ነው። ለዛ ነው ወንዱ በተፈጥሮም በማህበረሰቡም እንዲህ አይነት burden የተጣለበት፣ burden ከሆነ ማለት ነው። ግን ኃላፊነትም ነው፣ ጥሩ ነገር ነው። ስለዚህ ሴቷ በተፈጥሮ የተቀባይነት ባህሪ ካላት ወይም ደግሞ እንደዛ አይነት ነገር ከሆነ የተለመደ ያለው፣ ይሄንን ነገር ወንዱ ይኖረው ዘንድ የመጀመሪያ criteria ተደርጎ ይወሰዳል። ነገር ግን ያ ብቻ አይደለም። አሁን እኛ ይኸውልሽ የትዳር foundation ብዙ ነገር ሊሆን ይችላል አሁን በማህበረሰብ ዘንድ። እኔ ግን የትዳር foundation ብዬ የማምነው ከፋይናንስም በላይ ከፍቅርም በላይ ቅድም ያልኩት ነገር ነው፣ እውቀት፣ ማስተዋልና ጥበብ፣ እነዚህ ናቸው በጣም important ነገር። ስለዚህ ሰውየው ራሱ ላይ invest ካደረገ already አንዱን foundation ሰርቶታል ማለት ነው፣ ትዳሩ ጸንቶ ሊቆምበት የሚችለውን ነገር። በእርግጥ ፈጣሪ መፍራት ዋና center ነገር ነው። ፍቅር የሚባለው ነገር የሚያስውበው የሚያጣፍጠው ልክ አሁን ቤት ውስጥ ምንድን ነው ቤት እንትን አለ አይደለም?
አድማጭ አለ። Hello።
ሰላም ሰላም ነው።
አብሮ ይስጥልን።
እንዴት ነሽ?
አለን ይመስገን።
ደህና ነሽ?
Hello።
አቤት፣ ፕሮግራማችሁ ይመቻል። በመጀመሪያ አድናቂያችሁ ነው።
እናመሰግናለን።
እና ለመሐመድ ደግሞ ሰላም በይልኝ።
እሺ።
እና ደግሞ ያነሳችሁት ሀሳብ ከጠዋት ጀምሮ እየሰማሁት ነው።
Okay፣ ምን አስተያየት አለ?
አስተያየቱ ያው አሁን ለምሳሌ የሆነ ነገር መነሻ ሲኖረው ማለት ነው፣ ሁሉም ነገር የሆነ ታሳቢ መደረግ አለበት። ትዳር ላይ ስትሉ ደግሞ ብር ብቻ ሳይሆን መታሰብ ያለበት የሆነ ከአእምሯችን የሚመነጨው ነገር አለ። የመጀመሪያ ሀሳብ ነው። ሀሳብ ሲሆን ደግሞ ጥሩ ሀሳብና መጥፎ ስነ ምግባር የሚባሉ ነገሮች እና ደግሞ ማሰብ ያለብን የመጀመሪያ ጥሩ ነገር ነው። ሁለተኛ ደግሞ ስለ ሴትና ስለ ወንድ የተመለከተ ነው።
ያ ድምፁ ይቆራረጣል። እናመሰግናለን። ግን ሀሳብ ላይ በጣም መሰራት አለበት ነው፣ ገንዘቡ ብቻ አይደለም። በጣም ትልቅ pressure እንደሆነ ስለሚሰማኝ ነው። By the way ማስተዳደር ሲባል እኮ የማስተዳደር አቅም በብር ብቻ እኮ አይደለም የሚመዘነው። የማስተዳደር አቅም ያለ ምን ላይ ነው፣ ምን ላይ ነው የቆምከው ነው። ሴትን እንዴት ነው የምታያት? ህይወትህን እንዴት ነው የምታየው? ማስተዳደርማ ማስተዳደር አለበት። የቤቱ ራስ እኮ ነው የሚሆነው anyway አይደል? ግን relationship ላይ እንዴት ነው እየሰሩ ያሉት ነው። አድማጭ አለን። Hello።
Hello፣ ሰላም ነው። መልሼ የገባው ጥላሁን ነኝ። ሰላማዊት።
እሺ ጥሌ፣ አለን ይመስገን።
ሰላም ናችሁ? አሁንም እየሰማችሁ ነው እስካሁን?
እሺ።
እና አሁን በተነሱት ሀሳቦች ላይ ትንሽ ለማለት ነው።
እሺ።
አሁን የተነሱት ነገሮች እኔ ከስር ነው ለማየት የምፈልገው። ሰው ለምንድን ነው fail ያደረገው እዚህ ነገር ላይ ብዬ ስነሳ፣ ባለፈውም actually እኔ ነበርኩ እንዴት የሚለውን ነገር ያነሳሁት እና ጥሩ ነገር እያነሳችሁ ነው። እና ግን ምን ይመስለኛል፣ እኔ ብዙ ጊዜ ስለ ኢትዮጵያ ነው የማውቀው። ያው ብዙ ጊዜ ሰዎች በውጫዊ ነገር ነው ስነ ምግባራቸው እንዲታነጽ የተደረገው። ምን ለማለት ነው የፈለግኩት፣ ለምሳሌ ትዳር ጥሩ ነው፣ ለምን? እግዚአብሔር ስለሚወደው። ትዳር ማፍረስ ምንድን ነው ጉዳቱ? ወይም ዝሙት ምንድን ነው ጉዳቱ? ሲኦል ትገባለህ። You see፣ አሁን ይሄ ነገር እንደዚህ አይነት ምክሮች ለድሮ ሰዎች ሊሰሩ ይችላሉ። ብዙ ጊዜ ያው ከሃይማኖታዊ ነገሮች ጋር ስላደጉ፣ ብዙ ከቤተ ክርስቲያን ጋር ስለተያያዘ life ኣቸው ማለት ነው። አሁን አስተምህሮታችን መቀየር አለበት። ወጣቱ እንደዚህ እንደ ድሮ አይነት ወጣት አይደለም ያለን። በቃ short ነገር ነው የሚፈልገው። ለምሳሌ የሆነ ነገር ከተደረገ የታለ የታለ የገባሁት የታለ አይነት የሚጠይቅ አይነት ወጣት ነው ያለው። እና በዚህ መንገድ የምናስተምረው ከሆነ ወጣቱን ከባድ ነው። ተደብቆ ምናምን ብዙ ነገሮችን ሊያደርግ ይችላል። ማድረግ ያለብን ምንድን ነው? ሞራል ላይ መስራት ነው ያለብን። አሁን ብዙ ሰዎች ከደረታቸው በታች ነው የሚያስቡት፣ በደረታቸው በታች ባሉት ነገሮች ነው የሚያስቡት። ወጣቱ አምኖበት አይደለም እያደረገ ያለው፣ ተደብቆ ብዙ ነገሮችን ይሰራል። አሁን ከልጅነት ጀምሮ ስናስተምራቸው አባቴ ይቆጣሃል፣ እንደዚህ አታድርግ፣ በጣም simple፣ because አባቱ በሌለ ጊዜ ያንን ነገር መከወን ይጀምራል ማለት ነው። ያ ሰው አምኖበት አይደለም። ስለዚህ እንዳልሽው አንቺም ትዳር ውስጥ ይሄንኑ ከልጅነቱ ጀምሮ የያዙትን ነገሮች ይዞ ይመጣና የሚከለክለው ሀይ የሚለው ነገር ስለሌለ ትልቅ ሲሆን ያ ሰው እነዛን ነገሮች በነፃነት መከወን ይጀምራል ማለት ነው። ከድሮ ጀምሮ እሱ አምኖበት እነዛ ነገሮች እንዲያደርግ ተደርጎ ስላላደገ ማለት ነው። ስለዚህ ሞራል ላይ በደንብ አድርገን መስራት አለብን። ሰዎችን ስናሳድጋቸው ይሄ ውጫዊ የአሁኑን ወጣት ስንቀርበው፣ አሁን ብዙ የሃይማኖት አስተምህሮች ምንም መሆን ያለባቸው ትዳር ጥሩ ነው፣ አግቡ፣ ክርስቶስ እንደዚህ፣ እግዚአብሔርን ክርስቶስ ምሰሉ ምናምን፣ እሱ ጥሩ ነው። ግን በደንብ ውጤታማ የሆነ ስራ አይኖርም። ከውስጥ ነው መስራት ያለብን። ጭንቅላታቸው ለዛ ሞራል ነገር ማመን እንዳለበት፣ ከአንድ ሴት በላይ መሄድ በእግዚአብሔር ዘንድ ብቻ ሳይሆን በሕሊናም ዘንድ በውስጣቸውም በጭንቅላታቸውም ረብሻ የሆነ እንዲፈጠር፣ ሕሊናቸው እንዲቆረቁራቸው አይነት አድርጎ ነው እንጂ ክርስቶስ እንዲያደርጋል ምናምን የሚከሆኑ ይጠብቁታል እና በቃ የማያቸው ውጤቱ ገና ለሆነ ቅጣቱ የሚቆይ እንደሆነ ሲያውቁ ወደዛ ነገር ይመለሳሉ። ስለዚህ ይሄንን ነገር በደንብ ብትሉ ጥሩ ነው። ከዛ ውጭ አመሰግናለሁ።
ከዚህ ጋር ተያይዞ ግን ጥሌ ከመውጣት በፊት ቅድም ላይ በጣም ብዙ ወንዶች ሲያድጉ ወንድ ልጅ አያለቅስም ተብለው አድገዋል እና relationship ላይ ሲገቡም ስሜታቸውን ወይም ፍቅራቸውን መግለጽ ላይ ብዙ ጥሩ አይደለም እየተባሉ ወንዶች ይታማሉ ይባላል እና ምን ታስባለህ?
እሱ ነገር ላይ እሱ ነገሮች እንዳሉ ሆኖ እንትን አረጋለሁ። ትክክል ነው፣ agree አደርጋለሁ። ወንድ ልጅ ሲያድግ ጀግና ምናምን ብዙ ነገር ተብሎ ነው የሚያድገው። ይሄን ሙሉ በሙሉ accept አደርጋለሁ። ግን ሴቶቹም ደግሞ ወንድ ልጆቹ አብረዋቸው የሚያድጉ ወንድ ልጆች እንደዛ መንገድ ሲያድጉ ስለሚሰሙ እነሱም ወንዶችም በዛ መንገድ ነው expect የሚያደርጉትና ያንን ነገር ወንዱ የበለጠ express ባደረገ ቁጥር እነሱ ደግሞ መልሰው ይሄ ወንዳ ወንድ ሴታ ሴት ነው ምናምን ብለው ደግሞ መልሶ ተገልብጦ እንትን የሚደረጉበት ነገሮችን አያለሁ። እና ስለዚህ በእነሱ ፊት ስለሆነ ይህም ለወንዱ የሚነገረው ሴቱም በዛ መንገድ ነው expect የሚያደርገው ወንዶችን ማለት ነው። ስለዚህ ከተስተካከለ በሁለቱም መንገድ ነው ማለት ነው የሚስተካከለው።
እግዜር ያክብርልን ጥሌ፣ እናመሰግናለን።
አመሰግናለሁ። እሺ።
እውነቱ ነው። ለነገሩ አንዳንዴ like አታልቅስ ወይም ደግሞ ወንድ ልጅ አይደለ እንዲ አታልቅስ ሲባል ወንድ ልጅ አይደለ እንዲ አታልቅስ ከተባለው ጎን ደግሞ አብራ ያደገች ሴት አለች እና በዛ ደረጃ ነው የምጠብቀው ነው። እንግዲህ አድማጮቻችን የዚህን ሰዓት ፕሮግራም ስፖንሰር ያደረገልን አሸዋ ቴክኖሎጂ ነው። የስፖንሰራችንን መልእክት ሰምተን እንመለሳለን።
አንድነት ኃይል ነው። ስንደራጅ፣ ለአንድ ዓላማ ስንቆም እናሸንፋለን። ያለነው በቴክኖሎጂ ዘመን ነው። በውጭው ዓለም እንደ ሲሊከን ቫሊ፣ አሊባባና አማዞን ያሉ የቴክኖሎጂ ድርጅቶች በአጭር ጊዜ ከፍተኛ ታሪክ እየሰሩ ነው። እኛም በውጭ ሀገር በተማሩና በሰሩ ባለሙያዎች ተደራጅተን በስራ ላይ ነን። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር እንባላለን። ለሀገራችን ወሳኝ የ e-commerce ና የ e-learning ቴክኖሎጂ እድል እየፈጠርን ነው። እርሶም ተጋብዘዋል። ከፍተኛ እድገት የሚያመጣ ጠንካራ፣ አስተማማኝ የቴክኖሎጂ ዘርፍ ላይ በመሰማራት ገንዘቡን ያባዙ፣ የተሻለ ቦታ ላይ ያውሉ። አክሲዮኖች እየተሸጡ ነው። የአንድ አክሲዮን ዋጋ 2500 ብር ነው። ዝቅተኛው መግዛት የሚቻለው አራት አክሲዮን ሲሆን ከፍተኛው ደግሞ 8000 ነው። ከ10 ሺህ ብር እስከ 20 ሚሊዮን ብር ኢንቨስት በማድረግ የዚህ ድርጅት ባለቤት ይሁኑ። ለበለጠ መረጃ ቢሮአችን መገናኛ የካ ክፍለ ከተማ አጠገብ፣ ስልክ 0944 07 0860 ወይም 0976 00 51 00 ላይ ይደውሉ።
ጓደኛዬ እንኳን ደስ አለሽ።
ለምኑ?
አልሰማሽም እንዴ? የቤት ውስጥ ስራዬን እየሰራው ልጄን እያጠባው በስልኬ ተመዝግቤ የመጀመሪያ ዲግሪን በላፕቶፕ መማር ጀመርኩ እኮ።
እንኳን አብሮ ደስ አለን። እንደዚህ አይነት የተስፋ ዜና አርቆኝ ነበር።
እና ምን ትጠብቂያለሽ? ስልክሽን አውጪና www.lifemaplearning.edu.et በይና ተመዝገቢያ።
ይገርማል። አይ ቴክኖሎጂ! ለዚህማ ምን ጊዜ ማጥፋት ያስፈልገዋል? የማይረቡ መረጃዎችን ሳነብ አይደል እንዴ የምውለው? አይ ጓደኛዬ፣ ለዚህ እኮ ነው የምወድሽ።
ደግሞ ምንም ስጋት እንዳይገባሽ፣ በከፍተኛ ትምህርት አግባብና ጥራት ለመጀመሪያ ጊዜ ሙሉ እውቅና ተሰጥቶታል።
አዎ፣ ላይፍ ማፕ የከፍተኛ ትምህርት ተቋም ባሉበት ሆነው ጊዜውን ጉልበቶንና ገንዘቦን ቆጥበው ጊዜ ሳያባክኑ ካሰቡበት የእውቀት ከፍታ ያደርሶታል። በ management፣ በ accounting ና ፋይናንስ የመጀመሪያ ዲግሪ ከላይፍ ማፕ ከፍተኛ የትምህርት ተቋም ዛሬውኑ ባሉበት ሆነው በእጅ ስልኮ በላፕቶፕ ይመዝገቡ። ለበለጠ መረጃ 0912 12 12 42 አሊያም በ0973 67 17 17 ላይ ይደውሉ። ዘመኑ የቴክኖሎጂ ነው።
ሰላም አድማጮች፣ አዋሽ ስፔሻል ነው እያደመጣችሁ የምትገኙት። እንግዲህ ከስፖንሰራችን መልእክት ተመልሰናል። ምን ላይ ነበር ያቆምነው?
በመሀል አድማጭ ገብቶ።
አዎ፣ አድማጭ አለ። Okay፣ hello።
Hello።
Hello፣ ጤና ይስጥልን።
አብሬት ሰላም ነሽ? ሰላም ነሽ?
አለሁ ይመስገን።
እንዴት ነሽ? ዛሬ ማሜ የለም እንዴ? ምንድን ነው?
ይቅርታ ብሎ ወጥቷል። እንግዲህ ድጋሚ አድማጭ በገባ ቁጥር አስተላልፋለሁ። ስልክ ተቋርጧል። ማሜ የኢትዮጵያ ነገር ሆኖብኝ ለኢትዮጵያ በሚል ፕሮግራም ተጋብዤ እንግዲህ መቅረት አልቻልኩም እና ለኢትዮጵያ ብዬ ነው የሄድኩት። በኢትዮጵያ ስም ይቅርታ ብሏል። የአድማጫችን ስልክ ተቋርጧል። እንግዲህ እሺ።
እያነሳን የነበረው ሀሳብ ያው እዛ እሱ አድማጫችን ገብቶ ስለነበረ
ሁለቱም ላይ መሄድ አለበት። የወንዶችን ጥያቄ አነሳውና እኔ እንደሱ ስለው like ወንድ ልጅ አያለቅስም እየተባለ ሲያድግ ከጎኑ ያደገችም ሴት አለች እና እሱ የተባለው ብቻ ሳይሆን እሷም የምጠብቅበት ነገር ነው። ስሜቱን ወደ መግለጽ የሚባለው ነገር ቢሄድ ደግሞ ሴታ ሴት የሚባለው ስም ይከተለዋልና ባደግንበት አስተዳደግ ለወንድ ልጅ ስሜት መግለጽ ከባድ ነው። በዛውም ልክ ለሴት ልጅ ደግሞ ስሜት መቀበልም ከባድ ይሆንባታል። ይሄ last time ብለናል አይደል? ቆፍጠን ያለ መሆን አለበት ሁሌ የሚባለው ጥበቃ አለና እሱም በጣም ከባድ ነገር ይመስለኛል። ስለሱ pressure እያወራን ነበር። በሁለቱ ጎን መሰራት ያለበት ስራ ነው።
ትክክል ነሽ። በነገራችን ላይ ይኸውልሽ የእኛን ማህበረሰብ ወይም የዓለምን ማህበረሰብ በአጠቃላይ ትክክለኛ ባልሆነ የህይወት አዙሪት ውስጥ እንዲገባ ያደረገ ሁለት ነገር ነው። አንደኛው እድሜ ጠገብ ውሸት ነው። ሁለተኛው ደግሞ በብልሃት የተፈጠረ ተረት ነው። በብልሃትም የተፈጠረ ተረት፣ እድሜ ጠገብ የሆነ ውሸት፣ ሁለቱም ከእውነት በላይ ገዝፈው ይታያሉ። ስለዚህ ምን አይነት ነገር ነው ማህበረሰቡ ለኛ ያስተማረ? ምን አይነት ነው? ለምሳሌ ወንዱ የሴትን ባህሪ exhibit ስላደረገ ሴታ ሴት የሚባል ከሆነ ሴትነት እሱ ውስጥ የለም በተወሰነ መልኩ የሚል definition ነው። ስለዚህ ወንድነትን ብቻ ያንጸባረቀ እንዲኖር ነው የሚገፋፉት። ስለዚህ ያንን care የሚባለው፣ compassionate የሚባለው ያንን ባህሪ ሙጥጥ አድርጎ የሚያወጣ አይነት ነገር ነው የማህበረሰቡ አስተሳሰብ። ሴቷ ደግሞ expect እንድታደርግበትም በሌላ መልኩ ሌላ የማይሆን ትምህርት እያስተማሩ ነው ያሉ። ስለዚህ ይሄ በብልሃት የተፈጠሩ ተረቶች፣ ትምህርቶች አስረውን ነው ያሉት። ስለዚህ ምን እናድርግ? አሁን እኮ ምን ማለት መሰለሽ፣ አሮጌ በሆነ አስተሳሰብ፣ አሮጌ በሆነ አቅሟዳ አዲስ አይነት ወይነ ጠጅ እንደ መሙላት ማለት ነው አሁን በዚህ ላለው generation ማለት ነው። ምክንያቱም ሲወርድ ሲዋረድ ስንሰማው ስንሰማው ስናደርገው ሲኖሩበት ስናየው የመጣ አብሮን ያደገ ነገር ነው። ስለዚህ መጀመሪያ ደረጃ ሴቷም የምትጠብቀውን ነገር expectation ኗ እንዲስተካከል በማህበረሰቡ የተፈጠረው ተረትና ውሸት መቆም መቻል አለበት። ፊት ለፊት መጋፈጥ መቻል አለበት። ወንድ ልጅ የ feminine energy አለው። ወንድ ልጅ የ feminine ምንድን ነው ባህሪ በተወሰነ መልኩ exhibit ያደርጋል። ሴቷም እንደዚሁ masculine የሆነ behavior አላት፣ masculine የሆነ energy አላት። ይሄ ነገር accept መደረግ አለበት። ስለዚህ ወንዱ አልቃሻ ይሁን እንጂ አያልቅስ አልተባለም። በቃ naturally ም የሆነ ከስሜታዊነት አንጻር ሴቷ more emotional ናት። ስለዚህ እሷ አልቃሻም ብትሆን emotion ኗን በዛ አይነት መልኩ react እያደረገች ብትገልጽም ያምርባታል። ከተፈጥሮዋ ጋር compatible የሚያደርግ ነው። ስለዚህ balance እናድርገው ነው። ወንዱ የሆነ ባህሪ ሲያሳይ ሴታ ሴት ይባላል ነው። እንደዛ መሆን የለበትም አለበት። ስለዚህ ያንን ነው exhibit እያደረገ ያለው፣ እያሳየ ያለው እሱ ስለሆነ ምንም የተለየ አይነት ነገር የለም። እና ሲጀመር foundation ኑ ላይ ችግር ስላለን የማህበረሰቡ እሴት፣ የማህበረሰቡ norm የተሰራበት በአብዛኛው ወይ በእድሜ ጠገብ ውሸቶች በተቀላቀሉ እውነቶች ጭምር፣ የተለጠጠ እውነት፣ የሰፋ፣ የተሸረፈ፣ የተንሻፈፈ እውነት ላይ ነው የተመሰረተው። ከዛም ሲያልፍ ደግሞ በብልሃት የተፈጠሩ ብዙ ነገሮች አሉ። ለምሳሌ culture ኦቻችንን ካየሻቸው ማለት ነው ጥሩ ናቸው፣ መጥፎ እኮ አይደለም። ግን በጣም ብዙ በብልሃት የተፈጠሩ ተረቶች ስላሉ ያንን ነገር እየተቀበልን እየኖርን እየመጣንበት ሁኔታ አለ። ስለዚህ አሁን ህይወታችን የሚመስለው ያ ሆነ፣ የምናንጸባርቀው ያ ሆነ፣ እሱ ለእኛ የፈጠረበትን ዓላማ፣ የእሱን ጌትነት ማንጸባረቅ፣ የእሱን ባህሪ ማንጸባረቅ ሳይሆን የራሳችንን ማህበረሰቡ የፈጠረውን ሆነ።
Okay፣ አድማጭ አለን። Hello, hello፣ አድማጫችን ትንሽ ድምፅህን ከፍ አድርግልን። Hello፣ ሬዲዮ ከፍቷል መሰለኝ።
ወይ ድምፁን ከፍ ያድርገውና መልሶ ከደወለ ሊስተካከል ይችላል መሰለኝ።
ያው አድማጮች እንግዲህ መሳተፍ ለሚፈልጉ አድማጮቻችን አሁንም ቢሆን በ0115543316 ወይም ደግሞ በ0115543319 ብትደውሉ ከእናንተ ወደ እናንተ እንደርሳለን። ወይም ደግሞ በአጭር የጽሁፍ መልእክት 6804 ላይ መልእክታችሁን ማስተላለፍ ትችላላችሁ። ያ ሁለቱም ላይ መሰራት አለበት ብዬ አስባለሁ። Like ሴቷም ልጅ ስሜት አትጠብቅም፣ I mean ስሜቱ እንዲገልጽ አትጠብቅበትም። ወንዱም ልጅ እንደዛው like እሷ ላይ ያለው የሚጠብቁት ነገር አለና ሲመስለኝ like በሁለት ጽንፍ ላይ ነው ያለው። ለምሳሌ አሁንም ድረስ like እንድታገለግለው ሚስት የሚፈልግ ሰው አለ፣ like በዚህ ዘመን ማለት ነው። አድማጫችን እንዳለው የትናንት ዘመን ላይ አይደለንም ያለነው። Like ፈጣሪ ትዳር ጥሩ ነው ብሏል፣ ተጋቡ። አዎ ጥሩ ነገር ነው፣ ግን ትዳር ውስጥ እንዴት ነው የምትኖሩት ነው። ፈጣሪያችሁን ጠይቁ፣ እንዴት ነው የምትጠይቁትን ነገር ብዙ ጊዜ አይነግሩንም። እና አሁን ላይ ባለንበት ዘመን ደግሞ ወጣቱ ሊገባው በሚገባ ሁኔታ ሊነገር ይገባል ነው። ለምሳሌ ቤት ውስጥ ሲገባ ጋቢ አልብሰው እግሩን አጥቦ ቁጭ የሚል አሁን ሚስት አይኖርም ማለት፣ ምክንያቱም ጊዜው ተቀይሯል። እና ትናንት የነበረውን ብልሃት ግን አሁን ላይ በሆነ ብሂል ልንቀይረው ይገባል ነው። ምን አይነት ብሂል ነው ልንቀይርለት የሚገባው? ምን አይነት ነገር ነው ከትናንት ይዘነው ልንመጣ የሚገባው? ግን ቅድም እንዳልከው በውሸት የተገነባ ነገር አለ። በጣም ብዙ አስተሳሰቦች የእኛ አይደሉም፣ የሆነ ሰው ያረጀ አስተሳሰብ ነው ይዘን የምንመጣው። Relationship ሲባል ግን ቅድም እንዳልከው በሰው ልጅ ህይወት እኩል የቆየ institution ነው፣ የቆየ ድርጅት ነው። ይሄን ድርጅት እንዴት ነው የምናቋቁመው ነው እንግዲህ። ይሄን ሁሉ ካወራን አንድ ዘፈን ተገባብዘን እንመለስ። ስንመለስ ይሄን ድርጅት እንዴት አድርገን እንስራው? አሁን ላይ ባለንበት ዘመን ይሄ ወጣት ከትናንት ተቀብሎ አሁን ላይ ደግሞ በዛሬ ሊሰሩ የሚገባ relationship ላይ፣ ትዳር ላይ ልንተገብራቸው የሚገቡ ነገሮች ምንድን ናቸው? አድማጮች እናንተም እያሰባችሁበት ጠብቁን። ዘፈን አድምጠን እንመለስ።